ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁልኝ እናንተ? እኔ ያለሁኝ ክብሩ ይስፋ። Like እና share subscribe እያደረጋችሁ ለምታበረታቱኝ ቤተሰቦቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ለየት ብዬ መጥቻለሁ አይደለ? ሁሌ የምታዩን ከዚህ እኮ ከምንድን ነው የሚባለው ከወገብ በላይ ነበር አይደለ? ዛሬ ግን ያው እንደዚህ ሆኜ መጥቻለሁኝ። እንዴት ናችሁልኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? በሀገር ውስጥም ከሀገር ውጭም ላላችሁ ቤተሰቦቼ የእግዚአብሔር ሰላምታ ይድረሳችሁ እያልኩኝ እንግዲህ ዛሬ በምን ሀሳብ መጣው ምን መሰላችሁ? በቃ አለ አይደል አንዳንድ ጊዜ መልካምነት ወይም ደግሞ በቃ የዋህነት ብዙ ነገሮችን ሊያደርስብን ይችላል እና እሱ ምንድነው እሱ አንዳንዴ መልካም በሆነ ባደረግናቸው ሰዎች ነው ጉዳትን የምናየው። ይሄን ልልበት የቻልኩት ለምንድን ነው? ያው ሳሚ ታውቁታላችሁ፣ ሳሚ ቲዩብ ማለት በዛ ልክ እኛም ስንጠላው ነበረ፣ ብዙ ነገር ስናደርግ ነበር፣ comment ምናምን በቃ በጣም ብዙ ማለት ነው። እና ግን አለ አይደለ አንዳንድ ጊዜ ለምንድን ነው ሰው ሆነን በሰውኛነታችን ብቻ የምንቀጣው ቅጣት ብዛቱ በጣም ከባድ ነው። የእውነት እንግዲህ ማለት ታውቃላችሁ አብራ የነበረችው ሰርኬ የምትባለዋ ናትና ልጅ ሳይኖረው ልጅ አለክ፣ ከእሷ ጋራ ምንም አይነት ግንኙነት ሳይኖረው ከእሷ ጋር ግንኙነት እንዳለው በጣም በቃ ቪዲዮን እንዳያችሁ ነው። በአጠቃላይ ምንም ላብራራላችሁ አያስፈልግም። እና በዚህ ልክ መልካምነት ለምንድን ነው የሚፈትነው? የእውነት አላቅም። ማለት መልካምነት አንዳንድ ጊዜ በእርግጥ ይፈትናል። እኔም በራሴ ሕይወቴ ውስጥ ብዙ ፈተናዎችን አሳልፌያለሁ። ግን ደግሞ እንደዚህ አይነት ፈተና አላቅም እኔ በቃ አይኑን የጨፈነ ፈተና ታውቃላችሁ፣ እውነት እስከሚመስል ድረስ በቃ ሁሉም ሰው እውነት እስኪመስለው ድረስ ማለት አንድ ሰው በራሱ ፍላጎት አደባባይ ላይ ወጥቶ ስሙን በዚህ ልክ ማጥፋት በቃ አስባችሁታል። በቃ በዚህ ልክ ስሙን እንዲያጠፋ፣ በዚህ ልክ እንዲዋረድ፣ በዚህ ልክ ራሱን እንዲያጣ በጣም ከባድ እኮ ነው። አንዳንድ ጊዜ ስናስብ እኛ ሰዎች በቃ አላቅም የእውነት ሰው ለሰው ልጅ መድኃኒት ነው ይባላል። ግን በቃ አንዳንዴም ነው አንዳንዴም ግን አይደለም። ማለት የሰው ልጅም የሚያጠፋው አንዳንዴ ሰው ነው። በቃ በዚህ ልክ ከሆነ ሰው ነው ሰውን የሚያጠፋው ማለት ነው። እና ብቻ ከባድ ነው የእውነት ነው የምላችሁ ቤተሰቦቼ። በጣም የምትወዱት የምታምኑት ቤተሰብ ሊኖራችሁ ይችላል። ጓደኛ፣ በተለይ ጓደኛ ያላችሁ ሰዎች እንደኔ ብቸኛ ያልሆናችሁ ማለት ነው። እኔ ጓደኛ አልፈልግም፣ ግን ጓደኛ የምታበዙ ሰዎች ትኖራላችሁ። ብዙ ሰዎችም አሉ ጓደኛ የምታበዙ በቃ ከሴትም ከወንድም ጓደኛ የሚኖራችሁ ሰዎች አላችሁ እና ያንን ነገር ማመን የለባችሁ። በቃ ቢኖራችሁም ማመን የለባችሁም። አትመኑ። በዛ ልክ አምናችሁ ቤታችሁን፣ ራሳችሁን፣ ህይወታችሁን አሳልፋችሁ ለሰዎች አትስጡ። ማንነታችሁን ለሰዎች አታሳዩ። በቃ ይሄንን ነው እኔ የተረዳሁት ማለት ነው። የእውነት ሰውን በዛ ልክ ማመን፣ ሰውን በዚህ ልክ ማቅረብ ምናምን ብዙም አስፈላጊ እንዳልሆነ ነው እኔ የገባኝ። ማለት በቃ ይሄ ማለት እኮ አንዳንድ ጊዜ እንደዚህ አይነት ነገሮች የሚገጥሙን ለራሳችንን መማሪያ ናቸው ብዬ አስባለሁ። ግን የምንማራቸውን ነገሮች መርጠን ነው መማር ያለብን። ብዙዎቹ የሚያስጠላ የጋጠ ወጥ ስራ ነው እያስተማሩ ነው ያሉት በዚህ ሰዓት። ግን እኛ ያንን ነገር መማር የለብንም። መማር ያለብን ለህይወታችን የሚጠቅመነውን ነገር፣ ፈጣሪን የማያሳዝን ነገር መሆን አለበት እንጂ እኛ ህይወታችንን ጠቅሞናልና ፈጣሪን እያሳዘንን የራሳችንን ህይወት አደላድለን የምንኖርበት መሆን የለበትም። እና ብዙዎቹም እንደዚህ አይነት ትምህርት እየሰጡን ነው። ግን ያን ትምህርት መቀበል የለብንም ብዬ አስባለሁ፣ እኔ እንደ ራሴ ማለት ነው። እና ቤተሰቦቼ ይሄ የራሴ ሀሳብ ነው ማለት በቃ ሰውን በምን አይነት ልክ ነው ማመን ያለብን፣ ሰውን በምን አይነት ልክ ነው ሰው ማቅረብ ያለብን የሚለውን ነገር ነው እኔ የራሴን አስተሳሰብ የገለጽኩላችሁ ማለት ነው።
አንደኛው ይሄ ነው። ሁለተኛው ደግሞ ለምታበረታቱኝና ከጎኔም ለሆናችሁ ሰዎች፣ አሁን እንግዲህ ያላችሁኝ ሰዎች በጣም ትንሽዬ ሰዎች ናችሁ። በበፊቱ ቻናሌ ግን ብዙ ሰዎች ነበራችሁ ከኔ ጋራ፣ በጣም ብዙ ሰዎች በብዙ ልፋት ያገኘኋችሁ ሰዎች ነበራችሁ። ዛሬ ላይ ግን የላችሁም። እንግዲህ ነገ ልትመጣላችሁ ብዬ አስባለሁ። ሁሉንም እግዚአብሔር ሲፈቅድ ነው የሚሆነው። ያው ሁሉም ከትንሽ አይደለም የሚጀመረው። እንግዲህ ትልቅ ነበርኩኝ፣ አሁን ደግሞ ትንሽ ሆኛለሁ። ከትንሽ ደግሞ ትልቅ እሆናለሁ ብዬ አስባለሁ፣ እንደ እግዚአብሔር ፍቃድ ማለት ነው። እናንተም አበርቱኝ፣ አይዞሽ፣ በርቺ፣ ጠንክሪ በሉኝ። ሀሳብም አስተያየትም ደግሞ ካላችሁ በ comment ንገሩኝ፣ አበረታቱኝ። ይሄንን ልላችሁ ነው እንግዲህ ዛሬ የመጣሁት። ሀሳቤ በቃ አለ አይደለ፣ አንዳንዴ ሀሳባችንን የምንገልጽበት ቦታ ያስፈልገን የለ? እኔ አሁን ጓደኛ ምንም ስለሌለኝ የሆነ ሀሳብ ሲመጣልኝ እንደዚህ ቪዲዮ ስሰራ ነው የሚቀለኝ። ማለት የሆነ ሰው እያወራው እንዳለው ነው የሚገባኝ ማለት ነው። አሁን ላይ እኔ እያወራው መልስ እየተሰጠኝ አይነት ነገር ነው የሚሰማኝ እና ለዛ ነው ሀሳቤን share ያደረግኩላችሁ። እናንተም ደግሞ share እና like subscribe እያደረጋችሁ እንደምታበረታቱኝ እንደምታሳድጉኝ ተስፋ አደርጋለሁ። ከጎኔ የሆናችሁ አይዞሽ እንደምትሉኝም ባለሙሉ ተስፋ ነኝ። በጣም ነው የምወዳችሁ የማከብራችሁ። በቀጣይ ቪዲዮ ደግሞ እስከምንገናኝ፣ ሌላ ሀሳብ ደግሞ ኖሮብኝ እስከምመጣላችሁ ድረስ like እና share subscribe እያደረጋችሁ አበረታቱኝ። በሀገር ውስጥም ከሀገር ውጭም ላላችሁ እህት ወንድሞቼ እግዚአብሔር ባላችሁበት ይጠብቃችሁ። ሀገራችንን ኢትዮጵያን ሰላም ያደርግልን። ከሀገር ውጭ ያለን ደግሞ በሰላም ለሀገራችን ያብቃን። በጣም ነው የምወዳችሁ የማከብራችሁ። Bye.